እግዚአብሔር ይባርካችሁ። እግዚአብሔር ብርክርክ ያርገን። አሜን። Okay፣ አብረን የምናነበው የመልእክቱ ክፍል የሁለተኛ ጢሞቴዎስ መልእክት ምዕራፍ 4 ከቁጥር 1 እስከ 17 ያለውን እናነባለን። እሺ፣ አገኘን ሁላችንም። Okay፣ በጌታ ስም አነባለሁ። ሁለተኛ ጢሞቴዎስ መልእክት ምዕራፍ 4 ቁጥር 1። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርህ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ በአገልግሎትህ አገልግሎትህን ፈጽም። ቁጥር 6 በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። በቶሎ ወደ እኔ እንድትመጣ ትጋ። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቄርቄስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። ሉቃስ ብቻ ከእኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ከአንተ ጋር አምጣው። ቲቂቆስን ግን ወደ ኤፌሶን ላኩት። ስትመጣ በጢሮዳ ከአግሪጳ ዘንድ የተውኩትን በርኖስንና መጽሐፍትን ይልቁንም በብራና የተጻፉትን አምጣልኝ። የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ሥራው ይመልስለታል። አንተን ደግሞ ከእርሱ ተጠበቅ፣ የምንናገረውን እጅግ ተቃውሞናልና። በፊተኛው ሙግቴ አንድስ እንኳን አልደረሰልኝም፣ ሁሉም ተውኝ እንጂ ይህንንም አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ። ከአንበሳም አፍ ዳንኩ። ጌታ ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። የመልእክቱን ክፍል የሰጠሁት ጌታ በአጠገቤ ቆሞ አበረታኝ። እስቲ ሁላችንም እንበለው ርዕሱን ጌታ፣ ቆይ በደንብ አልተሰማም። ጌታ አጠገቤ ቆሞ አበረታኝ። እግዚአብሔር የተባረከ ይሁን። ስለዚህ ባነበብነው ክፍል መሰረት ሐዋርያው ጳውሎስ በሮም እስር ላይ የሞት ቀኑን እየጠበቀ ሳለ በእስር ላይ ስለ ወንጌል ታስሮ መሄጃው እንደደረሰ ተረድቶ በወጣትነቱ ዕድሜ ያገለግል የነበረውን ወጣቱን ጢሞቴዎስ የአባትነት ምክር መክሮ የተሰጠኝን የወንጌል ስብከት አደራ በጸጋው በክብር ያስጨርሰኛል ብሎ በእርግጠኝነት ይመሰክርለታል፣ ያበረታተዋል። ስለዚህ የማይለወጠው የእግዚአብሔር ቃል ዛሬ ጢሞቴዎስን ጳውሎስ የአባትነትን ምክር መክሮ ጳውሎስ በሕይወቱ exercise ያደረገውን ትእዛዝ ሳይሆን በሕይወቱ የተለማመደውን ነገ የእግዚአብሔርን አደራ የሚረከበውን ጢሞቴዎስን ቀጣይነት ያለው ሕይወት እንዲኖር ጳውሎስ የአባትነት ምክር ይመክረዋል። እግዚአብሔር እንዲህ እንዲያደርገን ሁላችንንም ይርዳን። አሜን እንላለን። ስለዚህ የምንፈላለገው ለአገልግሎት ብቻ ሳይሆን ለሚቀጥለው ዘመናችን የሰዎችን ሕይወት የምንቀርጽበት በእግዚአብሔር ቤት ተተክለው ዘመናቸውን በክብር የሚጨርሱ ጳውሎስ ሊሄድበት ባለ ጊዜ መሄጃውን በመንፈስ ቅዱስ sense እንዳደረገ እንደተረዳ ዘመናቸውን የሚረዱ ትውልድ እንዲበዙ በዘመናችን እግዚአብሔር ሁላችንን የሚርዳን።
ስለዚህ ርዕሱን እስቲ አንዴ እንድገመው። ጌታ ባጠገቤ ቆሞ አበረታኝ። ዛሬ በዚህ ጉባኤ እግዚአብሔር መልእክት አለው ለእያንዳንዳችን። እግዚአብሔር በምን ሁኔታ እንደምናልፍ ጌታ ያውቃል። እግዚአብሔር አቅጣጫችንን እንደገና ወደ ራሱ ሊመልስ እግዚአብሔር ዛሬ ያበረታናል። አሜን። እግዚአብሔር አበረታለሁ ካለ ዝም ብሎ እኮ ቃል አይደለም። እግዚአብሔር ደራሽ ነው። ጥቂት ነጥቦችን አብረን እንመለከታለን። አንደኛ ጳውሎስ highlight እኔ ካየሁት በዚህ ካነበብነው ክፍል ቃሉን ስበክ ይለዋል። አንደኛ ቃሉን ስበክ የሚለውን እንመለከታለን። ቃሉን ስበክ፣ ይህን ሕያው ቃል ደህንነትን ያገኘህበትን ይህን ቃል ዝም አትበል። ሕይወትን ሰጥቶ ከኃጢአት ቀንበር ያወጣህን ጌታ ዝም አትበል። እግዚአብሔር ለዚህ ቃል ደግሞ ጳውሎስ የሚያሳስበው በፊቱ እንጠየቅበታለን ይላል። እንጠየቅበታለን። እግዚአብሔር በጸጋው በነፃ አድኖናል ዋጋ ከፍሎ። ይሄን የዳንበትን ሕይወት ደግሞ የምንኖርበት ቃሉንና መንፈሱን ጌታ ሰጥቶናል። እንደገና ደግሞ ኃላፊነት ተሰጥቶናል። እስቲ ኃላፊነት ተሰጥቶናል በሉ። ስለዚህ እንደ normal ሰዎች እንዲሁ የምንቀመጥ ሰዎች አይደለንም። ሕይወትን ተቀብለናል። ስለዚህ ጳውሎስ ይህንን ቃል ስበክ ስበክ፣ ሰዎች ቢሰሙም ባይሰሙም ቃሉን ስበክ። ስትሰብክ ኑርበት፣ ስትሰብክ አታመቻምች ይለዋል ጳውሎስ። ቢመችም ባይመችም በተገኘው አጋጣሚ ሁሉ መንፈስ ቅዱስ እንደሚመራ ይሄንን ቃል ስበክ። ዛሬ ይሄንን ጉባኤ እኔ በፊታችሁ የቆምኩትን ትውልድን ሁሉ ወገኔን ሁሉ እግዚአብሔር የሚናገረን ይህንን የወንጌል ቃል ጳውሎስ ወጣቱን ጢሞቴዎስ በጊዜውም አለጊዜውም በሚመችም በማይመችም ጊዜ ይህንን ወንጌል ስበከው። ወንጌል it's not fiction አይደለም። የሕያው የእግዚአብሔር ልጅ የደም ዋጋ የተከፈለበት የሚሰራ ኃይል ያለው ነው። ክብር ለእግዚአብሔር ይሁን። አሜን እንላለን። ስለዚህ ሐዋርያው ጳውሎስ በጊዜውም አለጊዜውም፣ ምክንያቱም ወንጌል መከራም አለበት። ምክንያቱም አልጋ ባልጋ አይደለም። ሰዎች እንዳይሰሙ የዚህ ዓለም ገዢ ሰይጣን ዲያብሎስ ሁል ጊዜ አመፅ ያደርጋል። ስለዚህ በሚመችም በማይመችም በጊዜውም ባለጊዜውም በተገኘው ሁሉ አጋጣሚ ይሄንን ወንጌል ስበክ ይላል ጳውሎስ። ይሄንን ጳውሎስ በጊዜውም አለጊዜውም ቢሰሙም ባይሰሙም ወንጌልን ስበክ ሲለው ጳውሎስ ከሆነ ቦታ information አግኝቶ አይደለም። ጳውሎስ ግን በሕይወቱ የእግዚአብሔር መንፈስ exercise ያደረገውን ያለማመደውን ያንን በወጣቱ ጢሞቴዎስ ላይ transform እያደረገ ነው። ምን ይላል ጳውሎስ? ልምምዱን ስንመለከት የሚሰብክባቸው ቦታዎች በምኩራብ ይሰብክ ነበረ፣ ለባለስልጣን፣ በወንዝ ዳር፣ በገበያ፣ በእስር ቤትና በተናወጠ ባህር ላይ በማይመች ሁሉ ላይ ጳውሎስ ዝም አይልም። እስቲ እኔም ዝም አልልም በሉ። እስቲ እንደገና እንድገመው። ምክንያቱም በጊዜውም ባለ ጊዜው በምንሄድበት ቦታ ሰዎች አሉ፣ ሰዎች አሉ። ስለዚህ ይህንን ቃል ደግሞ ጌታ የሰጠው ለሰዎች ነው። ሰዎች እንድንድንበት ዘንድ ለእኛ ሰዎች ነግረውን ድነንበታል። እግዚአብሔር የተባረከ ይሁን። ይሄ ቃል ዛሬም ያድናል። ክብር ለእግዚአብሔር ይሁን። ስለዚህ ጳውሎስ የተለማመደውን ልምምዱን ለጢሞቴዎስ ስበክ ስበክ ይለዋል። ስለዚህ ሰይጣን ተቃዋሚ አለና ደግሞ ምን ጽና፣ ይህን ወንጌል ስበክ፣ ጽና፣ ወደ ኋላ አትበል፣ compromise አታድርግ። ስለዚህ መጽናት፣ በቦታ ላይ መቆም፣ ቢመች ባይመች ዛሬ ይህንን እውነት ለሰዎች መናገር ሞኝነት የመሰለበት ዘመን ነው። ነገር ግን ይህ የወንጌል ቃል ሰው በሕይወት እስካለ ድረስ የሰውን ዘላለምነት የሚወስን either ደግሞ ካልሆነም ደግሞ ሰው reject ካደረገው የዘላለምን ጥፋትና የዘላለምን ሕይወት የያዘ ከሰማይ የመጣ መልእክት ነው። ስለዚህ ዛሬ ይህን መልእክት ስናዳምጥ እኔ ለመናገር ብዬ አይደለም እዚህ የቆምኩት። እናንተም ዛሬ ባለንበት በዚህ በመጨረሻ ዘመን ለትውልድ አደራ የሚለው እግዚአብሔር ይህንን ወንጌል እንድንሰብከው መስበክ ብቻ አይደለም፣ መጽናት መጽናት ዋጋ ያስከፍላል። መጽናት ቅዱሳን በቤታችን በወንጌል ጽናት በቤታችን ውስጥ መቆም። ወንጌል የሚሰበክ ብቻ አይደለም፣ ከመሰበኩ በፊት ኑሮ ሊቀድም ይገባል። ስለዚህ በቤታችን እንዴት ነው የምንኖረው? ወንጌልን የሰበክነው ወንጌል እየኖርንበት ነው ወይ? በጓዳችን፣ በስራ ቦታችን። ስለዚህ ጳውሎስ ይህንን ወንጌል፣ ይህንን የሚያድነውን ወንጌል፣ የክብር ወንጌል ሰዎች ሰምተው እንዳይድኑ፣ ሰዎች ደግሞ even ክርስቲያኖች እንኳን ድነው የተባረከ generation ከቤት ውስጥ እንዳይወጣ ይህንን እውነት ለመልቀም፣ ይህንን እውነት ለመበረዝ ብዙ challenge አለው። ነገር ግን ጳውሎስ ጽና ይላል። እስቲ እጸናለሁ በሉ ዛሬ ማለዳ፣ እስቲ እጸናለሁ በሉ። ምክንያቱም እኛ በራሳችን ችሎታ አንጸናም። ነገር ግን በሰማይና በምድር ስልጣን የተሰጠው ያዳነን ጌታ ስለሱ በበራልን እውነት ስንቆም ያጸናናል፣ ያጸናናል፣ ያጸናናል። እግዚአብሔር የተባረከ ይሁን። ስለዚህ ጳውሎስ ደግሞ የሚለዋል ዝለፍ፣ ገስጽ፣ ምከር፣ ሚዛን ያለው አስተምሮት አስተምር፣ ሚዛን ያለው። ምክንያቱም የወንጌል ቃል ይወቅሳል፣ ይወቅሳል፣ ያጽናናል፣ ደግሞም ያቀናል። ስለዚህ የተንጋደደ የወንጌል ስብከት አትስበክ። ስለዚህ ሚዛን ያለው ስብከት ስበክ። የሚመችህን ሳይሆን ቃሉና መንፈሱ የምትስማሙበትን በአንደበትህ ለሰዎች አስተላልፈው። ስለዚህ ዝለፍ፣ ገስጽ፣ ምከር፣ ሚዛን ያለው ሕይወት የሚሰጠውን ቃል። አንዳንድ ጊዜ ወንጌልን ለራሳችን እንደሚመች እናደርግና ወንጌል አቅም ያጣል፣ ወንጌል ኃይል ያጣል። መወቀስ የሚገባውን ተመለስ፣ ንስሐ መግባት የሚገባውን እንደ ጤናማ አይነት ነገር ጎሽ የምንለው ከሆነ ወገኖቼ የወንጌልን ኃይል እያበረርነው ነው። ስለዚህ ዝለፍ፣ ገስጽ፣ ምከር፣ ሚዛን ያለው አስተምሮትህን አስተምር፣ አስተምር። ወገኖቼ በቴክኖሎጂ ዓለም ብትረቅ ያ ሁሉ አላፊ ነው። ብዙ ፍልስፍና የተነሳበት ዘመን ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ያለ የእግዚአብሔር ቃል ለዘላለም ሕያው ነው። ስለዚህ ጳውሎስ ዝለፍ፣ ገስጽ፣ አስተምር፣ አቅና፣ አቅና። አንዳንዱ ነገር ማንባት ይፈልጋል። ጉልበትን በእግዚአብሔር ፊት ማንበርከክ ይፈልጋል። ዛሬ በጣም በጣም እንደ busy፣ በጣም በፍጥነት ኑሮ የምንኖርበት ዘመን ነው። ነገር ግን ከዘመኑ system በላይ የወንጌል ቃል ኃይል አለው፣ ያኖረናል፣ ያኖረናል። አሜን። ስለዚህ ሚዛን ያለው ሕይወት እንድንኖር፣ ሚዛን ያለው አገልግሎት እንድናገለግል፣ እግዚአብሔር የተጸየፈውን ልንጸየፍ፣ እግዚአብሔር ያከበረውን ነገር ልናከብር ይገባናል። ስለዚህ ጽና፣ ጽና፣ ዛሬ እግዚአብሔር ያለ ምክንያት ይህንን መልእክት አላመጣም። ዛሬ shake የምናደርግ ሰዎች ካለን፣ ጠላት እምነታችንን ሊንድ የወጣ ካለ፣ ተናግሮ የሚያቆም እግዚአብሔር ጽና ይላል፣ ጽና ይላል፣ ጽና ይላል። ስለዚህ ጳውሎስ የወንጌልን ስብከትን ስራ አድርግ፣ አገልግሎትን ፈጽም፣ ስራ አድርግ፣ ስራ አድርግ፣ ስራ አድርግ። ስለዚህ እግዚአብሔር ጸጋን ስጦታ ሳይሰጠን መጀመሪያ በጸጋው ሕይወትን ሰጥቶናል። ክብር ለእግዚአብሔር ይሁን። ከዳን በኋላ ደግሞ ፍሬ የምናፈራበትን ደግሞም ለአገልግሎት እግዚአብሔር ጸጋን ይሰጣል። ግን ከጸጋው በፊት ደህንነት ይቀድማል። ስለዚህ ሁል ጊዜ ደህንነታችንን ልንናገር ሁላችንም በውስጣችን አለ፣ ደግሞም አደራ አለብን። ክብር ሁሉ ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜን። ስለዚህ የጳውሎስን ልምምዱን እንዲህ ይለናል። በሐዋርያት ሥራ ምዕራፍ 20 ላይ ከቁጥር 20 እስከ 21 ላይ ወደ እግዚአብሔር ዘንድ ንስሐና በጌታችን በኢየሱስ ክርስቶስ ማመን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤ በቤታቸው አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳችን እንኳን አላስቀረሁባችሁም። ስለዚህ ጳውሎስ is a missionary፣ ሐዋርያ ነው። ሄዶ ወንጌልን ይሰብካል፣ church ን ይተክላል፣ አገልጋዮችን ይቀባል። ስለዚህ ጳውሎስ mixed የሆነ አገልግሎት ነው ያለው። Mixed አገልግሎት ነው ያለው። ስለዚህ አንዳንዶቻችን እግዚአብሔር ባስቀመጠን ቦታ ልናገለግል ልንሰጥ ይገባናል። ግን ወንጌልን አንደኛ ልናደርግ ይገባናል። በተገኘው አጋጣሚ ሁሉ ወንጌልን ለሰዎች ልንናገር ይገባናል። ስለዚህ ጳውሎስ በጉባኤው በቤታችሁ አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ አንዳች እንኳን አላስቀረሁባችሁም ይላል። እግዚአብሔር በውስጣችን እንዳይቀር እግዚአብሔር በውስጣችን ያስቀመጠውን ይህንን የደህንነት ጸጋ ለሰዎች እንድናስተላልፈው ዛሬ እግዚአብሔር እኔን ይናገራል፣ እናንተን ይናገራል። እግዚአብሔር የተባረከ ይሁን። ስለዚህ ኢየሱስ አድኖን ምስክሮች እንድንሆን ነው የጠራን። አድኖን ምስክሮች እንድንሆን ነውና አድኖን ጸጋ ሰጥቶ ደግሞ በቤቱ ፍሬ እያፈራን እንድናገለግል እግዚአብሔር ደግሞም መንፈሱን ሰጥቶናል። እግዚአብሔር የተባረከ ይሁን። ስለዚህ ጳውሎስ ጢሞቴዎስን ቃሉን ስበክ፣ compromise አታድርግ። ሰዎች ይህንን የእውነት ቃል ለመስማት የማይፈልጉበት ጊዜ ይመጣል ይመጣል። ዛሬ ወገኖቼ፣ እናንተ ኢትዮጵያኖች፣ እኔና እናንተ ዛሬ ለትውልዳችሁ ትልቅ ኃላፊነት አለባችሁ። ይህንን ወንጌል ተቀላቅሎ ሊሰማ የሚፈልግበት ዘመን፣ ቤተ ክርስቲያን ከነበረበት ሩጫና ከነበረባት ፈሪሃ እግዚአብሔር ብዙ በትውልዱ መካከል የተለወጠ ነገር አለ። ልናስተውል ይገባናል። ልናስተውል ይገባናል። እናንተ ለትውልድ ኃላፊነት አለባችሁ። እኔ ለትውልድ ኃላፊነት አለብኝ። ምክንያቱም የሕይወት ቃል በእጃችን ላይ አለና። አሜን። Okay። ሁለተኛ የምንመለከተው ቃሉን ስበክ አንደኛ። ሁለተኛ ጳውሎስ ምን ይላል? የምድር ላይ ሕይወት ገደብ እንዳለው ተገንዘብ። እስቲ አብረን እንበል። የምድር ላይ ሕይወት፣ ቆይ እስቲ አብረን እንበል። የምድር ላይ ሕይወት ገደብ እንዳለው ተገንዘብ። ስለዚህ ሁል ጊዜ እንደምኖር አልኖርም። ስለዚህ ጳውሎስ ምንድነው የሚለው? ቁጥር 6 ላይ በመስዋዕት እንደሚደረግ የኔ ሕይወት ይሰዋል፣ የሚሄድበት ጊዜ ደርሷል ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ይላል። ስለዚህ በመስዋዕት እንደሚደረግ በቃ ለገባ እውነት፣ ለዚህ ለታሰረበት እውነት ሞት እየጠበቀው እያለ ልሞት ነው አይደለም የሚለው፣ ልሄድ ነው እያለ ነው። ልሄድ ነው እያለ፣ ምክንያቱም መንፈስ ቅዱስ ጳውሎስ በቃ ገልጾለታል። አገልግሎቱ እየበቃ እንዳለ መንፈስ ቅዱስ ገልጦለታል። ስለዚህ ልሰዋ የሚሰዋ ነገር በብሉይ ኪዳን እንደዚህ ሄዶ እንደሚዘረር፣ በፊት ለፊት እንደሚሰዋ ለጌታዬ፣ ለዚህ ለበራልኝ እውነት፣ በደማስቆ መንገድ ላገኘኝ ለጌታዬ ለእውነት compromise አላደርግም። ሞትን ፈርቼ ጌታዬን አልክድም። ስለዚህ መሄጃዬ ደርሷል፣ መሄጃዬ ደርሷል፣ መሄጃዬ ደርሷል ይላል። ስለዚህ ወገኖቼ ለተገለጠልኝ እውነት ምንም ነገር አይለኝም፣ ምንም ነገር ግድ አይለኝም። እንደምሞት አውቃለሁ፣ ነገር ግን ወደ ጌታዬ እሄዳለሁ፣ እሄዳለሁ፣ እሄዳለሁ። I think ጳውሎስ በሌላ ቦታ ወንጌልን እንዲገልጽለት ጸልዩልኝ ያለበት ስፍራ አለ። በዚህ ቦታ ግን request ም ሲያደርግ አንመለከተውም። He knows time ኡን እንደደረሰ ያውቃል። ስለዚህ በቃ እግዚአብሔር ከፊት ለፊታችሁ ያለውን ቀናቶች፣ የእግዚአብሔር መንፈስ በውስጣችሁ ልታደርጉ ያሳሰባችሁን ነገር፣ ዘመናችሁን እያስተዋላችሁ እግዚአብሔር ለሚፈልገን ነገር እንድንፈጠን እግዚአብሔር ማስተዋል ይስጠን። እግዚአብሔር ማስተዋል ይስጠን። ስለዚህ ከዚህ ዓለም እስር ተላቅቄ ወደ ተዘጋጀልኝ መንግስት እጓዛለሁኝ ብሎ ያመነ ሰው ነው፣ ያመነ ሰው ነው። ስለዚህ ተልኮዬን አጠናቅቃለሁ፣ ሩጫውን እጨርሻለሁ፣ ሃይማኖቴን እምነቴን ጠብቄአለሁ ይላል ጳውሎስ። ስለዚህ ወገኖቼ ጳውሎስ በብዙ ቦታ አንዳንዴ እንደ ሞተ ሰው ጥለውት ብድግ ብሎ ይሄዳል እና በብዙ መከራ ውስጥ አልፏል። ባለፈበት መከራ ውስጥ ሁሉ ግን በጳውሎስ የተጀመረው ሕይወት ስላላለቀ እግዚአብሔር ያበረታው ነበረ። እግዚአብሔር ይታደገው ነበረ። ስለዚህ ዛሬ እኔና እናንተ ለዚህ ቀን መድረሳችን ከዚህም በኋላ ለምንኖርባቸው ቀኖች እግዚአብሔር ዓላማ አለው፣ purpose አለው። Purpose ኡም ደግሞ የበራልንን ይህን ብርሃን እያበራን ለሌሎቹ እንድንናገር ሰራተኞች እንድንሆን እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። ስለዚህ ጳውሎስ በአገልግሎቱ መከራ ተፈራርቆበታል። ሆኖም ግን ከጌታዬ ፍቅር ማንም አይለየኝም ይላል። ማንም አይለየኝም በሉ እስቲ። አዎ፣ ምክንያቱም አጥብቆ የሚይዝ ጌታ ስላለ፣ አጥብቆ የሚይዝ ጌታ ስላለ። በሮሜ ምዕራፍ 8 ላይ፣ ሮሜ ምዕራፍ 8 ላይ ቁጥር ሮሜ ምዕራፍ 8 ቁጥር 35 ላይ እንደዚህ ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነው? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆኑ ዝቅታም ቢሆን ልዩ ፍጥረት ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። ስለዚህ ጳውሎስ በዚህ ስፍራ መሄጃው በእንደዚህ ነገር በብዙ መከራ አልፏል። በዚህ ክፍል ግን አገልግሎቱ የሚበቃበትን ጊዜ ያስተዋለ ሰው ነው። ጊዜውን እንድናስተውል እግዚአብሔር ይርዳን። አሜን እንላለን። እንደዚህ ስናስተውል ጊዜያችን እግዚአብሔር የሰጠን በጣም የከበረ ጊዜያችን waste አይሆንም፣ waste አይሆንም። ለበረከት እግዚአብሔር ይጠቀምብናል። ሌሎቹን ለማጽናናት እኛን ያነሳ ጌታ ሌሎቹንም ጌታ እንደሚያነሳ ይህንን የወንጌል ቃል እንድንናገር ያደርጋል። እና ጳውሎስ ዝም ብዬ ደክሜ እንደዚሁ እማልፍ ሰው አይደለሁም፣ በክብር ወደ አምላኬ እሄዳለሁ፣ የክብር ሽልማት ተዘጋጅቶልኛል ይላል። ስለዚህ ጌታ ላገለገሉት አገልጋዮቹን እንደዚሁ የሚረሳ አምላክ አይደለም። ክብር አለው፣ ክብር አለው እና ሽልማት ይጠብቀኛል ነው ጳውሎስ የሚለው። ዛሬ እግዚአብሔር የሚናገረን ወገኖቼ ጊዜያችንን እንደ ጳውሎስ effectively መጠቀም እንድንችል የተሰጠን urgent የሆነ message ነው። ምክንያቱም ወንጌል አጣዳፊ ነው። ቅድም ፓስተር ዴቭ እንዳነበበልን ጌታ በመስቀል ላይ እንኳን ሆኖ urgent ይሰራ ነበረ። ጌታ በመስቀል ላይ ሆኖ። ስለዚህ ድነት መዳን ከእግዚአብሔር ጋር መታረቅ በጣም urgency ስለሆነ ወገኖቼ ሁላችንም ለዚህ እውነት ልንነሳሳ ይገባናል። ስለዚህ ክርስቲያን በተሰጠን ጸጋ በታማኝነት በትጋት ላገለገለ እግዚአብሔር ሽልማት ይሰጣል። ሽልማት ይሰጣል። እግዚአብሔር ሽልማት ይሰጣል። በሉ እስቲ ጨምሩበት። አዎ፣ በዘመናችሁ ሁሉ እግዚአብሔርን አገልግላችሁ ብዙ የማይመች ነገር ውስጥ አጋጥመዋችሁ ነገር ግን በመከራ ውስጥ የረዳችሁ እግዚአብሔር፣ እኔን የረዳ እናንተን የረዳ እግዚአብሔር ፍጻሜን በክብር ያደርገዋል ያደርገዋል። አሜን። ስለዚህ በቃ ለዚህ ክብር ለመዘርጋት በቃ የምንነሳበት ጊዜ መሆን ሲገባው፣ ነገር ግን በጥቃቅን ነገር በዚህ ምድር ላይ ለሚቀሩ ነገሮች እንዳንሮጥ ሩጫችንን የያዘ ነገር ካለ የሚተጠራንበት የሚበልጠውን ክብር ዛሬ እንድናይ እግዚአብሔር አይኖቻችንን ያብራልን። አሜን እንላለን። አሜን እንላለን። ስለዚህ ጳውሎስ በቃ እንዲህ መሞቴ ነው ብሎ በቃ ምንም ነገር frustrate አላደረገም። ምክንያቱም የጠራውን ጌታ ስለሚያውቅ፣ የጠራውን ጌታ ስለሚያውቅ፣ ሽልማት እንዳለውም ስላወቀ በእርግጠኝነት ወጣቱን ጢሞቴዎስን አበረታታው። እኔና እናንተንም ዛሬ ሕያው የእግዚአብሔር ቃል ያበረታታናል ያበረታታናል። ሶስተኛ የምንመለከተው ጥሎ የማይሄድ እግዚአብሔር ብቻ ነው። እስቲ ጥሎ የማይሄድ እግዚአብሔር ብቻ ነው በሉ። በደንብ በሉት። ይሄንን ደግሜ ለራሴና ለእናንተ በጉባኤው ላይ እንድንል የፈለግኩት ምንድን ነው? እግዚአብሔር በውስጣችን በቃ ሰው ረሳኝ፣ ሰው አይወደኝም፣ በቃ የኔ ነገር ብለን ጠላት bombard የሚያደርገን ካለ ወገኖቼ ጥሎ የማይሄድ እግዚአብሔር ካንተ ጋር አለ፣ ካንቺ ጋር አለ፣ ከኔ ጋር አለ። እግዚአብሔር አለ በሉ እስቲ። እግዚአብሔር አለ እንበል። አዎ በቃ ሁል ጊዜ ሰይጣን በክርስቶስ ኢየሱስ ላይ ያለንን ትምክህት ያንን ከውስጣችን vacuum ለማድረግ ነው፣ ባዶ ለማድረግ ነው። ያ ባዶ ከሆነ ማጉረምረም exit ኡን መንገድ ሊያሳየን ነው። አናይም exit ኡን። አሜን እንላለን። አናይም በሉ እስቲ። በቃ በብዙ መንገድ በዙሪያችሁ ባሉት challenge ኦች ይህንን የከበረ ወንጌል ምክንያቱም የእሱን ክልል ጥሳችሁ ሄዳችሁ ሰዎችን ምርኮ ለጌታ እንደምታደርጉ ስለሚያውቅ ሁል ጊዜ በመልእክተኞቹ ላይ ሰይጣን ዳውት ማድረግ ነው። ነገር ግን ጌታ አጠገባችን ነው። አሜን በሉ እስቲ። ጥሎ ማሄድ እግዚአብሔር ብቻ ነው በሉ እስቲ። አዎ ዛሬ እየተሟገትሽ የመጣሽ ሰው ካለሽ፣ እየተሟገትክ የመጣ ሰው በቃ የኔ ነገር ዛሬ confirmation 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 ማረጋገጫ እግዚአብሔር ጥሎ አይሄድም። እስከ መጨረሻው መንግስቱ ድረስ እስከምትገባ ያዘጋጀልህ የክብር ስፍራ እስከምትገባ ድረስ እግዚአብሔር አይተውህም። ስለዚህ በሁለት ሐሳብ እንደው የኔ ነገር የምንል ሰዎች ካለን ዋጋ የከፈለ የጌቶቹ ሁሉ ጌታ ለማንም አሳልፎ የማይሰጥ ራሱን አሳልፎ የሰጠው እኔና እናንተን ከክፉ ለማስመለጥ ነውና እግዚአብሔር ዛሬ አጠገባችሁ ነን፣ አጠገባችሁ ነኝ ይለናል። አሜን በሉ። በቃ ምክንያቱም እግዚአብሔር አጠገብህ ነኝ ካለ ማንም ሊደርስበት የማይችል በጣም አስጨናቂ በሆነ ጊዜ እግዚአብሔር አጠገባችን አለ። አሜን እንላለን። ስለዚህ ጥሎ የማይሄድ እግዚአብሔር ብቻ ነው የሚለው ሶስተኛው ነጥብ፣ ሰዎች ከፉብኝ፣ ወዳጆቼም በጭንቀት ጊዜ ተውኝ፣ ብቻዬን ነኝ አለ ጳውሎስ። ቅድም ያነበብነው ክፍል ላይ ብቻዬን ቀረሁ፣ ብቻዬን ቀረሁ ይላል እና ጳውሎስ በቃ ከኔ ጋር እንዴት አብረው አቋም ይዘው አልቆሙም? እንደው እንዴት ለምን ጥለውኝ አልሄዱም? ክርስቶስንም ጥለውት ሄደው ፈርተው ነበረ። አንዳንድ ጊዜ ከአቅማችን በላይ የሆነ ነገር ያጋጥመናል።
ነገር ግን ለእኛ ከአቅማችን በላይ የሆነ ነገር ለጌታ ምንም አይደለም። ለጌታ ምንም አይደለም። ስለዚህ ጳውሎስ ያደረጉበትን ነገር፣ ጥለውት የሄዱትን፣ የከፉበትን፣ በቃ ያስቸገሩትን ይሄ ሟርተኛ ክፉ ሰይጣን ያው የሰውን ይሄ አንደበት እንደ megaphone ነው የሚጠቀመው፣ በቃ ሰውን discourage ለማድረግ፣ ለማውረድ በቃ። ስለዚህ ጳውሎስ ሰዎች እንዳደረጉበት ሳይሆን በምሬት ከማማረር ይልቅ ምህረት ጠየቀላቸው። የክርስቶስ ልብ። አሜን በሉ እስቲ፣ አሜን በሉ። ምክንያቱም ወገኖቼ በእናንተ ውስጥ ታላቅ የከበረ ነገር እያለ ይህንን የከበረ እንቁ የሆነን ነገር ሰውን ከዘላለም ሞት የሚያድን መልእክት ጌታ አሸክሟችሁ፣ ነገር ግን በጥቃቅን ነገር ሰይጣን ሁል ጊዜ ሁል ጊዜ ለፈተና የማያመጣው ነገር የለም። ስለዚህ በሚያመጣው ፈተና ላይ አይናችን ብቻ ወደታች ከሆነ ወደታች እንሆናለን። ወደ ጌታ እንድናይ አይኖቻችንን ይክፈትልን። አሜን እንላለን። ጳውሎስ የምህረት ሰው ነበረ። የምህረት ሰው ነበረ። የምህረት ሰው ስለነበረ ጸጋ በዛለት፣ ጸጋ በዛለት። ልክ ኢየሱስም እንደዚህ አለ። ኢየሱስ በመስቀል ላይ ሆኖ ኢየሱስም አባት ሆይ የሚያደርጉትን አያውቁም እና ይቅር በላቸው አለ ይላል ሉቃስ 23:34 ላይ። እስጢፋኖስ የድንጋይ ናዳ እየወረደበት እየወረደበት ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበረ። ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ ይላል ሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ። ወገኖቼ ይቅር የሚሉ ሰዎች ሰማይ ይከፈትላቸዋል። አሜን እንላለን። ይቅር የሚሉ ሰዎች እግዚአብሔር በሰጣቸው ዘመን ሁሉ ጤናማ ሕይወት ኖረው ጤናማ አገልግሎት አገልግለው ቢመችም ባይመችም compromise ሳያደርጉ ሰማያት እየተከፈተላቸው፣ ለስጋ የማይመች ነገር ቢኖር ሰማያት ክብር እየተከፈተላቸው ጸጋቸው እየጨመረ ይሄዳል። እግዚአብሔር በዚህ ይባርከን። ወገኖቼ ይቅር ማለት በረከት ያመጣል፣ ሰማያት ይከፈታል። ይቅር ያለ ማለት ጤንነትንም physical ጤንነትንም ጸጋንም ያቃውሳል። ጸጋንም ያቃውሳል። ዛሬ ዛሬ ይቅር ባለማለት እግዚአብሔር ትልቅ ነገር በውስጣችን አስቀምጦ ይቅር ባለማለት የታሰረን ነገር ዛሬ እንፈታዋለን። አሜን እንላለን። ምክንያቱም ባለአደራ ሰው የይቅርታ ሰው መሆን አለበት እና ግልጽ እንድንሆን እግዚአብሔር ይርዳን። እግዚአብሔር በዚህ በኩል አስተካክሎ ብሎን ሲናገረን ሰዎች እንኳን ለመርዳት ሰዎች ጋር ብንሄድ በቃ ሌላ ነገር ዙሪያ ነው የምንናገረው። To the point አንናገርም። ዙሪያ ዙሪያው በቃ እንደብቃለን። እና ምን ይሆናል መሰላችሁ? እንደዛ ሲሆን ከውስጥ red light ነው የሚያበራብን መንፈስ ቅዱስ። እላኛው green ይበራል፣ green ይበራል። Go ahead እንላለን። በቃ ጤና ነገር ሁሉ ጤና እንደሆነ no፣ እግዚአብሔር ውስጣችንን ስለሚያውቅ በመንፈስ ቅዱስ red ነው የሚያበራ። ቁም፣ ይሄ ትክክል አይደለም። ፕሮግራም mess ሆኗል። ፕሮግራም mess ሆኗል። ወገኖቼ ይቅር ማለት እግዚአብሔርን ቅርብ ያደርግልናል። አሜን አሜን። ይቅር ማለት እግዚአብሔር በእኔና በእናንተ የጀመረው ሕይወት እየጨመረ እንዲሄድ ያደርጋል። ይቅር ማለት አሜን ሞገስን ይሰጣል። አሜን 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 አሜን። ይቅር ማለት ከፊት ለፊታችን ያለውን ዘመን እግዚአብሔር አይኖቻችንን ከፍቶ በምን አቅጣጫ እንደምንሄድ እግዚአብሔር አይኖቻችንን ይከፍትልናል። ስለዚህ ጤናማ ሕይወት እንድንኖር፣ ጤናማ አገልግሎት እንድናገለግል፣ ጤናማ relationship እንዲኖረን እንደ ጳውሎስ ይቅር የሚል ልብ እግዚአብሔር ለሁላችን ይስጠን። አሜን። ስለዚህ የሞት ቀኑ እየጠበቀ ጳውሎስ እስከ መጨረሻ ግድ ይለው የነበረው አሕዛብ ወንጌልን እንዲሰሙ ነበረ። መስበክ የሚቻለው ወገኖቼ እስትንፋስ እስካለች ብቻ ነው። እስትንፋስ ከሌለች የለም፣ በቃ ጸጥ።
ጸጥ ነው። ስለዚህ ጳውሎስ ጊዜውን ስለሚያውቅ ጳውሎስ ግድ ይለው የነበረው፣ በእስር ቤትም ሆኖ ግድ ይለው የነበረው የሰዎች መዳን ነበረ። የሰዎች መዳን ነበረ እና እግዚአብሔር የተባረከ ይሁን። ጳውሎስ የተለየ ሰው ሆኖ አይደለም፣ ግን በቃ እንደዚህ የሚያደርግ የእግዚአብሔር ጸጋ ነው። አሜን እንላለን። የእግዚአብሔር ጸጋ ነው። በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ይላል ሮሜ ምዕራፍ 1 ቁጥር 16 ላይ። ስለዚህ ጳውሎስ ጌታ አጠገቤ ሆኖ አበረታኝ፣ ልኮ የማይለይ ጌታ ብርታትና ጽናት ሰጠኝ ይላል። እስቲ ይህንን ቃል ጌታ በሉ፣ በእኔ አጠገብ ቆሞ አበረታኝ፣ አበረታኝ። አዎ፣ ዛሬ ዳውት የሆነ ነገር፣ ከፊታችን የተጋረጠ ነገር ቢኖር የጌታ መንፈስ ዛሬ ከፊታችን ቡልዶዘር አይታችኋል፣ እንዲህ እንደሚጠርገው እግዚአብሔር የተባረከ ይሁን። የጌታ መንፈስ ከፊታችን ያለውን ነገር ይጠርግልናል። እግዚአብሔር ዞር ያደርገዋል። ለምን እንደሆነ ታውቃላችሁ? እዚህ ውስጥ ተልእኮ በእኔና በእናንተ ውስጥ ያላለቀ ተልእኮ ስላለ፣ ስለዚህ ተልእኮውን ጌታ ለመፈጸም ለትውልዳችን፣ ለእኔና ለእናንተ ከፊታችን ላይ የተጋረጠውን ነገር ቡልዶዘር መጥቶ፣ ይሄ ልክ ነኝ፣ ይሄ መንገድ የሚጠርገው የአውራ ጎዳና እንደዚህ ጥርግ አድርጎት ይዞት ይሄዳል። አሜን። ምክንያቱም ጌታ ስሙ ኃይል አለው። አሜን እንላለን። አዎ፣ ጌታ ስሙ ኃይል አለው። ልኮ የማይለይ ጌታ ብርታትና ጽናት ሰጠኝ ይላል። በሌላም በኩል እንደዚሁ የያዘውን መልእክት ለማስጣል ጠላት በብዙ መንገድ ቻለ፣ በብዙ መንገድ በቃ ጳውሎስን ከመንገዱ ዞር ለማድረግ ወደ ከተማ እንዳይገባ ብዙ በቃ ያጋጥመው ነበረ። ነገር ግን እንደዚህ ይላል ሐዋርያት ሥራ ምዕራፍ 23 ቁጥር 11 ላይ፣ በሁለተኛውም ሌሊት ጌታ አጠገቤ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮምም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው ይላል ሐዋርያት ሥራ ምዕራፍ 23 ቁጥር 11 ላይ። ስለዚህ ኢየሱስ ክርስቶስ ጳውሎስን ይከታተለዋል፣ ሰይጣንም ደግሞ ይከታተለዋል፣ ግን ኢየሱስ ያስጥለዋል። አሜን እንላለን። ዛሬ የሚከተላችሁን ነገር፣ የሚከተለንን ነገር ወገኖቼ የሚያስጥል ጌታ፣ የሚታደግ ጌታ ከፊታችን ይቀድምልናል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ከአንበሳም አፍ ዳንኩ ይላል። ከአንበሳም አፍ ዳንኩ ይላል እና በቃ የወንጌልን ስብከት ዝም ከሚያሰኙ ከኃይለኞች እንደታደገው፣ ከትልቅ አደጋ እንደሰወረው፣ ከትልቅ አደጋ እንደሰወረው ይናገራል። ስለዚህ አንድና አንድ ነው ጳውሎስ፣ በቃ ወንጌልን ለትውልዱ ይዞ መሮጥ ነው። በቃ አንድና አንድ ነው። በቃ ሌላ ምንም ቢዝነስ የለውም። አንድና አንድ ወንጌልን ይዞ መሮጥ ነው። ስለዚህ ከአንበሳም አፍ ዳንኩ ይላል። እነ ዳንኤልን literally እነ ዳንኤልን ከአንበሳ ጉድጓድ የአንበሳውን አፍ ዘግቷል። Literally ከራበው አንበሳ እነ ዳንኤልን በትንቢተ ዳንኤል ላይ እናገኘዋለን። ምዕራፍ 6 ላይ የተራበውን አንበሳ አፉን ዝግት አደረገለት። የሚገርም ነገር ነው። አንበሳውን ዘጋው። ጳውሎስ በዚህ ቦታ literally አንበሳውንም ሳይሆን በዚህ ጳውሎስ በቃ ከኃይለኛ ከሆነ ነገር፣ danger ከሆነ ነገር ታደገኝ፣ ደረሰልኝ ይላል። እግዚአብሔር ይመስገን። ስለዚህ በተለይ በሁለተኛ ቆሮንቶስ ምዕራፍ 11 እና ምዕራፍ 11 ከቁጥር 22 እስከ 29 ላይ ጳውሎስ በመንገዱ ያጋጠሙት ነገሮች ቤታችሁ አንብቡት። ግን በዚህ ሁሉ ነገር ጳውሎስ የደረሰበትን ነገር እኔ የቤተ ክርስቲያናት ጉዳይ ብቻ ነው ይላል ጳውሎስ ግድ የሚለኝ፣ ምክንያቱም ጌታ ከእርሱ ጋር ስላለ። ወገኖቼ፣ ጌታን ላየው ሰው ጊዜ ደርሷል፣ መልእክተኛ ነኝ ብሎ በእግዚአብሔር ጸጋ ይሮጣል። እንደ ጳውሎስ የጨከነ ልብ መንፈስ ቅዱስ ዛሬ ይግለጥልን። አሜን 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 እንላለን። ስለዚህ እግዚአብሔር ዛሬ በቃ መልእክት አለው። በቃ መልእክት አለው። መልእክት አለው። እያንዳንዳችን በግለሰብ ደረጃ እግዚአብሔር መልእክት አለው። መልእክት አለው። መልእክት አለው። እንደ ጳውሎስ የጨከነ ልብ መንፈስ ቅዱስ ይግለጥልን። አሜን። እስራኤሎችን ወደ ተስፋይቱ ምድር በጉዞ ላይ እያሉ የተሰጣቸውን ተስፋ በሙሴ በኩል እግዚአብሔር ዘዳግም 31 ላይ ቁጥር 6 ላይ እንደዚህ አላቸው፣ ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ፣ አምላክህ እግዚአብሔር እርሱ ከአንተ ጋር ይሄዳል፣ አይጥልህም፣ አይተውህም። እስቲ አብረን እንለዋለን። ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ፣ አምላክህ እግዚአብሔር እርሱ ከአንተ ጋር ይሄዳል፣ አይጥልህም፣ አይተውህም፣ አይተወኝም በሉ እስቲ። እስቲ አይተወኝም እንበል። አይተወንም እግዚአብሔር። ለኢያሱም ደግሞ ሙሴ ጉዞውን በጨረሰ ጊዜ ለትልቅ ኃላፊነት በጠራው ጊዜ ለኢያሱ እንደዚህ አለው። ለኢያሱ እንደዚህ አለው። የኢያሱ ወልደ ነዌ ምዕራፍ ኢያሱ ላይ ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል፣ በሕይወት ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። በቃ ሰይጣን ሁል ጊዜ ተጥለሃል፣ ተረስተሃል ነው የሚለው ሁል ጊዜ። በቃ ይሄ የእግዚአብሔርን ሕልውና የእግዚአብሔርን አብሮነትን ያንን ነገር ዳውት ለመፍጠር ነው። ነገር ግን እግዚአብሔር ዛሬ እነ ሐዋርያቶቹን የረዳ ጌታ፣ በብሉይ ኪዳን የእግዚአብሔርን ሰዎች የረዳ ልዑል እግዚአብሔር ዛሬም ከኛ ጋር አለ። አሜን። ለደቀ መዛሙርቱ ምን አላቸው? እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ማቴዎስ 28 ቁጥር 20። ስለዚህ የተሰጣቸው አደራ እስከ ዘመን ፍጻሜ ድረስ ስለሆነ ዘመኑን ሁሉ ከትውልድ ወደ ትውልድ የሚተላለፍ message ስለሆነ አንድ ቀን የእግዚአብሔር የምህረቱ እጅ እስከሚሰበሰብ ድረስ ይሄ መልእክት ሁል ጊዜ አብሮ እንዲሄድ ጌታ ምን አላቸው? እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። አሜን አሜን። ስለዚህ እግዚአብሔር በሕይወታችን ዘመን ለአንድ ሰሞን ሳይሆን እስከ ሕይወት ፍጻሜያችን እስከ ዘመን ፍጻሜያችን ድረስ ቢያዘጋጀልን ስፍራ እስከምንደርስ ድረስ ጌታ አጠገባችን ነው። እስቲ ጌታ አጠገቤ ነው በሉ። እስቲ እንደዚህ በሉና ጌታ አጠገቤ ነው፣ ጌታ አጠገቤ ነው። አሜን አሜን። ጌታ አጠገቤ ነው። አሜን። ስለዚህ ዛሬ እግዚአብሔር በእጃችሁ ያስቀመጠውን አደራ በተለያየ በማይጠቅም ነገር ስንክልክል አድርጎ ያቆመ ነገር ዛሬ እግዚአብሔር አምላክ ይገለብጠዋል። አሜን እንላለን። ዛሬ እግዚአብሔር በቃ ቻርጅ ያደርገናል። አሜን። ስልኳ ስትደክም ቻርጅ ላይ ሲደረግ በቃ ወዲያው ነው ንግግር የምትጀምረው። ስልኳ አለ ጉልበቷ ካለቀ እና እግዚአብሔር ዛሬ ጉልበታችንን ሲያድስ መንፈስ ቅዱስ የሚለንን እንሰማለን። ስለዚህ እግዚአብሔር ጸጋውን ያፈስብናል በቃ። ስለዚህ ኢሳይያስ ንጉሥ ዖዝያን በሞተ ጊዜ በቃ በጣም በቃ አብሮ ወረደ፣ አብሮ ወረደ፣ አብሮ ወረደ። ነገር ግን እግዚአብሔር በዙሪያው ነገር ቀልቡ ተይዞ ነበረ፣ attention ኑ ተይዞ ነበረ። ነገር ግን እግዚአብሔር ሰማይን ከፈተና ሳየው ኢሳይያስ ወየውልኝ አለ፣ ወየውልኝ አለ። እግዚአብሔር በዘመኑ በሚሆን ነገር ዓይናችን የተያዘውን ነገር እግዚአብሔር ወደ ክብሩ ይመልሰናል።
አሜን እንላለን። እግዚአብሔር ወደ ክብሩ ይመልሰናል፣ ይመልሰናል። ለዚህም ነው በእግዚአብሔር ፊት እየጾምን እየጸለይን እግዚኦ እያልን ያላንተ ምንም ነገር ማድረግ አንችልም፣ አቅም የለንም፣ እግዚአብሔር ሆይ ጉልበት ስጠን ብለው ይሄ ስጋ ወፈፌ ነው፣ ሲጠግብ አይቻልም፣ አይቻልም፣ ነካ ያደርገዋል። ስለዚህ የእግዚአብሔርን ድምፅ ከመስማት ይልቅ ወፈፌ ወደ ወዲህ ይላል። እውነቴን ነው እኮ። እና ይኸው በቃ እግዚኦ እያልን ነው። ጌታ ሆይ ያላንተ ምንም ነገር ማድረግ አንችልም፣ ኃይልህን እንፈልጋለን። እጅህ ከእኛ ጋር ትሁን። ዘመናችን ላንተ ክብር ይሁን። ለትውልዳችን መጎብኛ ምክንያት አድርገን፣ ለክብርህ መጠቀሚያ አድርገን። አንተ ከሌለህ እኛ ባዶአችን ነን፣ ባዶ ነን። በመገኘትህ ግን ባርከን አስበን ብለን ይኸው በቃ እግዚኦ እያልን ነው፣ እግዚኦ እያልን ነው፣ እግዚኦ እያልን ነው፣ እግዚኦ እያልን ነው። እናንተ ኢትዮጵያኖች፣ እናንተ ኤርትራኖች አዳምጡኝ። This is the time በእግዚአብሔር ፊት እግዚኦ የምንልበት ዘመን። I wish ዛሬ እንደ ሐዘንተኛ ጥቁር ልብስ ለብሼ ልመጣም አስቤ ነበረ። እናንተ ኢትዮጵያኖች፣ እናንተ ኤርትራኖች ዛሬ በትውልዱ ላይ የተጋረጠውን ነገር የሚሆነው ነገር ጆሮአችሁ አይያዝ፣ ቀልባችሁ አይያዝ። እርሱ በዙፋኑ ላይ አለ። እግዚአብሔር እርሱ እግዚአብሔር በዙፋኑ ላይ አለ። ስለዚህ እንደ መልእክተኞች እንድንኖር፣ እንደ መልእክተኞች ለሰዎች በርህራሄ እንድንጸልይ አንደበቶቻችንን እግዚአብሔር ይጠብቅ። በትውልዱ ላይ የተጋረጠ ነገር አለ አለ፣ እግዚአብሔር ያነሳዋል። አሜን አሜን። እግዚአብሔር ያነሳዋል። እግዚአብሔር ያነሳዋል። ስለዚህ ሚዲያ ቀልባችንን አይዘውም። አሜን እንላለን። በዙፋኑ ላይ ያለ የሰራዊት አምላክ እግዚአብሔር እሱ ቀልባችንን ይይዛል። ሁኑና አድርጉ የሚለንን በሞኝነት እናደርጋለን እናደርጋለን እናደርጋለን። ስለዚህ ለትውልድህ መትረፍ፣ ለትውልድህ መትረፍ ሚዲያ ላይ መደቀን አይደለም። ሚዲያ ላይ መደቀን አይደለም። ለእኔና ለእናንተ አሁን ጊዜው ነው የምንንበረከክበት ጊዜ፣ የምንንበረከክበት ጊዜ። እግዚአብሔር ይህንን የሆነ ጨለማውን እግዚአብሔር ይገፋል። በዘመን ሁሉ እግዚአብሔር ያለውን ሳይፈጽም ሆኖ አልቀረም። እግዚአብሔር በዘመን ሁሉ ያለው ይፈጸማል። አሜን በሉ፣ አሜን በሉ። አዎ። ስለዚህ በትውልዱ ላይ የተጋረጠውን ነገር በሚዲያ ላይ ስራ ፈት እንዳትሆን የእግዚአብሔር ሕዝብ፣ እግዚአብሔር ትልቅ purpose አለው በእኔና በእናንተ ላይ። ዛሬ እግዚአብሔር ለትውልዱ እርሱ ብቻ አንድና አንድ የሰራዊት አምላክ እግዚአብሔር ትውልድን በወንጌል በመድረስ ትውልድን እግዚአብሔር ያሳርፋል። እስቲ ያሳርፋል በሉ። በዚህ side ያሳርፋል በሉ። እስቲ በዚህም side ያሳርፋል በሉ። በዚህም side ያሳርፋል በሉ። ቀጥሉ። በዚህም ጋር ያሳርፋል በሉ። በዚህም ጋር ያሳርፋል በሉ። በዚህም ጋር ያሳርፋል በሉ። አዎ ያሳርፋል የሰራዊት አምላክ እግዚአብሔር። አሜን እንላለን። ስለዚህ ዛሬ እንጸልያለን እንጸልያለን። ዛሬ መጸለይ የሚፈልግ ሁሉ ወደዚህ መጥቶ በእግዚአብሔር ፊት የእግዚአብሔር እሳት ነክቶን እንወጣለን። አሜን እንላለን። የእግዚአብሔር እሳት ነክቶን በእሳቱ እንዘምታለን። በእሳቱ እንዘምታለን። በቃ no compromise፣ no compromise። በቃ compromise የለም፣ ማመቻቸት የለም፣ የለም ማመቻቸት። ምክንያቱም መድኃኒት በእጅ አለ። ይሄ መድኃኒቱ ደግሞ በእጅ ያዝነው ወንጌል። ጌታ የተባረከ ይሁን። የነገስታትን ልብ መቀየር ይችላል። የትውልድን ልብ መቀየር ይችላል። አሜን እንላለን። ለዚህ ጌታ እልል እንበል እስቲ። እልልታ ለዚህ ጌታ እናቀርባለን። ሟርተኞች የሚሉትን አንሰማም። የሰራዊት አምላክ እግዚአብሔር ከኛ ጋር አለ። ሟርተኞች በምድሪቱ ላይ የሚያሟርቱትን አንሰማም። የሰራዊት አምላክ እግዚአብሔር ለምድራችሁ፣ ለእኔ ምድር፣ ለእናንተ ምድር፣ በዚች ባለንበት ምድር እግዚአብሔር በቤተ ክርስቲያን ለትውልድ መፍትሄ ሊያደርገን ጆሮ ይፈልጋል። እግዚአብሔር ጆሮ እንድንሰማው፣ ጆሮ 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 የውስጥ ጆሮ እንድንሰማው። ጆሮ ላይ ያለ hook ሲኖር ማውጫ አለ አይደል? ማውጫ አለ። አለበለዚያ እዚህ ውስጥ sound ኡን ያበላሻል። ዛሬ በውስጥ ጆሮአችን መስማት የማይገባነውን ነገር፣ የማይገባንን ነገር፣ የሰማነውን ነገር hook ኡን እግዚአብሔር ያወጣልናል። አሜን በሏ። ምክንያቱም ቻናል ተቀላቅሏል። ቻናል በቃ ዛሬ clear መሆን አለበት። Channel ኡ clear መሆን አለበት። አሜን። ኢየሱስ ጌታ ነው። የአጋንንትን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። አሜን እንላለን። ዛሬ እግዚአብሔር ይሰራብን ዘንድ፣ ይሰራብን ዘንድ፣ የክብሩን ስራ ይሰራብን ዘንድ ቃሉን ስበክ፣ ቃሉን ስበክ። ጳውሎስ ጢሞቴዎስን በመከረውና አደራ ባለው መሰረት ዛሬ መንፈስ ቅዱስ ለእኔና ለትውልዴ ይህን መልእክት ሁሉ ለሚመልስ ለሚሰሙ ሁሉ እግዚአብሔር አንድ ነገር ይፈልጋል። አንድ ነገር እግዚአብሔር ይፈልጋል። እነሆኝ ጌታ፣ ለትውልዴ በዘመኔ የክብርህን ስራ ለመስራት የላሉብኝን ነገር አጥብቅልኝ። አሜን አሜን እንላለን። ስለዚህ ቃሉን ስበክ፣ በጊዜውም አለ ጊዜው የሚነፍሰው ይንፈስ፣ ሰማይና ምድር ያልፈዋል፣ ቃሌ ግን አያልፍም ያለ ከበላይ የመጣ የሰራዊት አምላክ እግዚአብሔር ቃል አይቆምም። አሜን፣ አይቆምም። የምድር ላይ ሕይወት ደግሞ ገደብ አለው። ዘመንን ከሚያባክን ነገር፣ resource ን ከሚያባክን ነገር ከዛ እንድንጠበቅ ሁል ጊዜ አንኖርም። ስለዚህ እግዚአብሔር በሰጠን ጊዜ ሐሳቡና ፍቃዱን በቃሉ እርግጠኝነት፣ በመንፈስ ቅዱስ ምሪት፣ በስሙ ኃይልና ስልጣን እግዚአብሔር ዘመናችሁን ይጠቀምበት። አሜን አሜን። ስለዚህ ነገሩ ምድር challenge ኦች እየጦዙ ነው የሚሄዱት። ነገር ግን ጥሎ የማይሄድ እግዚአብሔር አይተወንም። አሜን በሉ እስቲ። አሜን አሜን አሜን። ዛሬ በትውልዱ ላይ አዚም ድንዛዜ፣ speed፣ የወንጌል speed ኣችንን የያዘውን፣ ያ ማለት ሩጫችንን የያዘውን ነገር እግዚአብሔር ዛሬ shift ያደርገዋል። አሜን በሉ እስቲ። አሜን በሉ። ስለዚህ እንደ ምንድን ነው school zone 20 እንደ no፣ እኛ ለክብሩ ጌታ የተባረከ ይሁን እንደ highway ፍጥነት እንሄዳለን። በፍጥነት የሚሰራ ስራ አለና። አሜን አሜን። የሚነዳ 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 ስራ የሚያሰራ፣ አሜን በሉ እስቲ። እዚህ ጋር የሚነዳ የሚነዳ፣ ቅዠት አይደለም፣ የሚነዳ target ን የማይስት ጌታ ስራውን በዘመናችሁ ይሰራል።